መጽሐፍ ቅዱስ መጽሐፍ ቅዱስ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 10 ከቁጥር 26 እስከ 33። እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና። በጨለማ የምንነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነሱም አንዲቱ ያለ አባታቸው ፍቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ፀጉር ሁሉ እንኳን ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝን ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
በጨለማ የምነግራችሁን በጆሮም የምትሰሙትን እንዴት ተናገሩ ወይም ስበኩ አለ? መልሱ በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ ከተባልን መፍራት ያለብን ታዲያ ማንን ነው? መልሱ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን። ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም የተባሉት ምንድን ናቸው? መልሱ ሁለት ድንቢጦች። ተቆጥሯል የተባልነው ምናችንን ነው? መልሱ የራሳችንን ጠጉር። በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በማን ፊት እመሰክርለታለሁ ብሎ ተናገረ? መልሱ በሰማያት ባለው በአባቴ ፊት እመሰክርለታለሁ። እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ያለው ምን ያደረገውን ነው? መልሱ በሰው ፊት የሚክደውን ሁሉ። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙን፣ ምዕራፍና ቁጥሩን ተናገሩ። መልሱ የማቴዎስ ወንጌል ምዕራፍ 10 ከቁጥር 26 እስከ 33።
መጽሐፍ ቅዱስ